ምንም አይነት ምልክት ሳይኖረን ወይንም ደግሞ በተለያዩ የጤና ችግሮች ምክንያት ወደ ሕክምና ተቋማት ከገባን በኋላ ድንገት ስኳር አለባችሁ እንባላለን። በዚህም ምክንያት እንግዳ ነገር ነውና ግራ እንጋባለን። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ ለስኳር አጋላጭ ምክንያቶች ምንድን ናቸው? ለስኳር የተጋለጡ ሰዎች ወይም ስኳር ያለባቸው ሰዎች ስኳራቸውን በተሻለ መንገድ ለመቆጣጠር አልፎም ለመቀልበስ ማድረግ ያለብንን ወሳኝ የሆኑ ነገሮች ላይ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ደግሞ እስከ መጨረሻ ብትከታተሉ ሙሉ መረጃ ታገኛላችሁ ብዬ ቀጥታ ወደ ጉዳዩ እገባለሁ። እንግዲህ በመጀመሪያ ደረጃ ብዙ ሰው ስኳር እንዳለበት ላያውቅ ይችላል። አንዳንዱ ሰው ስኳር እያለበት እንኳን ምንም አይነት ምልክት ሳይኖረው ነገር ግን ስኳር ኑሮት ሊኖር ይችላል፣ ምርመራ እስካላደረገ ድረስ ማለት ነው። አንዳንድ ሰው ደግሞ የደም ስኳሩ በተለይ ሳይበላ ጠዋት የተለካው የስኳር መጠንና የስኳር ክምችቱ እየተለካ ጤናማ ሆኖ በጊዜ ሂደት ግን ስኳር እንዳለበት ሊነገረው ይችላል። አጠቃላይ ለስኳር የሚያጋልጠው ሂደት ደግሞ insulin resistance ወይም ደግሞ ኢንሱሊን በተለያዩ የሰውነት ክፍሎቻችን ያሉ ህዋሶች ለኢንሱሊን ያላቸው እምቢተኝነት፣ ኢንሱሊን የሚሰራውን ስራ በሚገባ መስራት እንዳይችል ለኢንሱሊን መልስ አለመስጠት የምንለው ሲሆን፣ በአጠቃላይ ለስኳር በሽታ የሚያጋልጡ ነገሮች ምንድን ናቸው የሚለውን ቀጥለን እንመለከታለን። የመጀመሪያው የስብ ክምችት ነው። የስብ ክምችት እንግዲህ በሰውነታችን ውስጥ visceral fat የምንለውና ectopic fat የምንለው፣ visceral fat ማለት በሰውነታችን ውስጥ ባሉ ልዩ ልዩ የሰውነት ክፍሎች ላይ የስብ መከማቸት ነው። ለምሳሌ በቆሽት፣ በጉበት፣ በአንጀት፣ በኩላሊት፣ በልዩ ልዩ የሰውነት ክፍሎቻችን ውስጥ ስብ የሚከማች ከሆነ ወይንም ደግሞ ከቦርጭ አካባቢ ላይ ስብ የሚከማች ከሆነ በጊዜ ሂደት ኢንሱሊን ተገቢውን ስራ እንዳይሰራ ያደርጋል። ኢንሱሊን ምንድን ነው ካልን፣ ኢንሱሊን የምንለው ሆርሞን ከቆሽት በመመንጨት በደም ውስጥ ያለውን የስኳር መጠን የሚቀንስልን ነው። ታዲያ ከደም ውስጥ ያለውን የስኳር መጠን እየቀነሰ በጮማ መልክ የሚያከማች ስለሆነ የጮማ መጠን በተለይም በሰውነታችን ክፍሎች ባሉ ልዩ ልዩ የሰውነት ክፍሎች ላይ በጡንቻ፣ በጉበት፣ በ pancreas ወይም ደግሞ በቆሽትና ከሆዳችን ጀርባ ያለው አጠቃላይ ይሄ ቦርጭ የምንለው የስብ መጠን እየተከማቸ ሲሄድ እነዚህ አብዛኛዎቹ የስብ ክምችታቸው የስብ መጠኑ በመጠን እያደገ ስለሚሄድ ከጊዜ ወደ ጊዜ መጠኑ እያደገ በመሄዱ ምክንያት የመፈንዳት ችግር እንዳይገጥማቸው ለኢንሱሊን ያላቸው መልስ ያቆማሉ ማለት ነው። ምክንያቱም ይሄ ራሳቸውን የማኖር ሂደት ነው፣ survival mechanism ነው። ስለዚህ እስከተወሰነ ድረስ ኢንሱሊን የሚሰጣቸውን ስኳር እየተቀበሉ ከሄዱ በኋላ ከተወሰነ ጊዜ በኋላ መጠናቸው ከሚገባው በላይ መጨመር ስለማይችል ለኢንሱሊን የሚሰጡትን መልስ ያቆማሉ። ስለዚህ insulin resistance የምንለው ይፈጠራል ማለት ነው። መጀመሪያ የኢንሱሊን መጠን እየጨመረ ይሄዳል። የኢንሱሊን መጠን እየጨመረ ከሄደ በኋላ በጊዜ ሂደት ደግሞ insulin resistance የምንለው ይፈጠራል። ስለዚህ ቀድሞ የሚመጣው insulin resistance ነው። ከዛ በኋላ ነው ማለት ነው የስኳር በሽታ የሚከሰተው። ስለዚህ በሰውነታችን ውስጥ ባሉ ልዩ ልዩ የሰውነት ክፍሎች ላይ ስብ መከማቸት፣ በቦርጭ ላይ ስብ መከማቸት በጊዜ ሂደት ለስኳር በሽታ ሊያጋልጥ ይችላል። ሌላው ግን ይህ የስብ መጠን በአብዛኛው በመጠን ማለት እያንዳንዱ የስብ ህዋስ በመጠን ነው እየጨመረ የሚሄደው። ይሄ ነው ማለት ነው አደገኛ የሚሆነው። ለኢንሱሊን የሚሰጠው መልስ፣ ለኢንሱሊን እምቢተኝነት የሚያሳየው ይህ የስብ ህዋስ መጠኑ እየጨመረ በመሄዱ ነው። ነገር ግን ሴቶች ላይ በመቀመጫቸው አካባቢ፣ በዚህ በእጆቻቸው አካባቢ ያለው አብዛኛው የስብ ክምችት ግን በቁጥር ነው፣ በመጠን ሳይሆን በቁጥር። ስለዚህ በቁጥር በመጨመሩ ምክንያት ለስኳር በሽታና ሌሎች ተላላፊ ላልሆኑ በሽታዎች የመጋለጥ እድል ይቀንሳል። በመጠን ሲያድግ ነው። በቁጥር ሲያድግ ያን ያህል ብዙ ችግር ላያመጣ ይችላል። ለዚህም ነው እኮ በጣም ወፍራም የሆኑ ሰዎች፣ አንዳንድ ውፍረት ያላቸው ሰዎች የስኳር በሽታ ላይኖርባቸው ይችላል። ቀጫጭን የሆኑ ሰዎች ደግሞ የስኳር በሽታ ሊኖርባቸው ይችላል። እነዚህ ቀጫጭን የሆኑ ሰዎች የስኳር በሽታ ማለት አይነት 2 የስኳር በሽታ ነው ውድ ተመልካቾች እየተነጋገርን ያለ ነው። የስኳር በሽታ የሚኖራቸው የስብ ክምችቱ ውስጥ ላይ ነው ማለት ነው። ጉበትና ቆሽት፣ ጡንቻ ላይ የመሳሰሉት የሰውነት ክፍሎች ላይ ነው። በአንጻሩ ውፍረት ኑሯቸው የስኳር በሽታ የሌለባቸው ደግሞ የስብ ክምችቱ ከቆዳ ስር ባለው የ subcutaneous fat የምንለው ነው። ስለዚህ ስብ የሚከማችበት ቦታ በራሱ ለስኳር በሽታ የማጋለጥ እድልን ሊጨምር ይችላል። ለምሳሌ በቦርጭና ቅድም በነገርኳችሁ መንገድ ያለ ማለት ነው። ስለዚህ የስብ ክምችት መኖር በራሱ በጊዜ ሂደት ለስኳር በሽታ ሊያጋልጠን ይችላል። በሁለተኛ የኢንሱሊን መጠን መጨመር ነው። እንግዲህ በባለፉት ቪዲዮን ባቀረብኩላችሁ ውድ ተመልካቾቼ ሁልጊዜ የካርቦሃይድሬት ጣፋጭነት ያላቸው ምግቦች፣ አልኮል፣ ለስላሳ መጠጦች እና የታሸጉ ምግቦችን በብዛት ጁስን ጨምሮ የምንጠቀም ከሆነ በደም ውስጥ ያለው የስኳር መጠን እየጨመረ እየጨመረ ይሄዳል። ይህንን ለምሳሌ ይሄ የስኳር መጠን ቢሆን የስኳር መጠኑ ከፍ ከፍ እያለ ሲሄድ እሱን ለማስተካከል ኢንሱሊን ከፍ እያለ ይሄዳል ማለት ነው። ይህም የጨመረው ኢንሱሊን ከፍ ያለውን የስኳር መጠን ዝቅ ያደርገዋል። ስለዚህ ኢንሱሊን ከፍ ብሎ ረዘም ላለ ጊዜ ይቆያል። ነገር ግን ኢንሱሊን ረዘም ላለ ጊዜ ከፍ እያለ ከቆየ ከጊዜ ወደ ጊዜ በርካታ ህዋሶች በኃይል እንዲሰሩ ስለሚያደርጋቸው ለምሳሌ የጡንቻ፣ የጉበት እንዲሁም ደግሞ የስብ ህዋሶች ስራቸውን ቀስ በቀስ ያቆማል። ማለት ለኢንሱሊን የሚሰጡትን መልስ ያቆማሉ። በዚያን ጊዜ insulin resistance የምንለው ነገር ይፈጠራል። ስለዚህ ቀድሞውኑ የሚመጣው የ insulin resistance ነው። ስኳር በኋላ ላይ የሚመጣ ጉዳይ ነው። ስለዚህ ኢንሱሊን እየጨመረ የሚሄድ ከሆነ ባለን አመጋገብ ምክንያት ቀስ በቀስ insulin resistance የምንለው ነገር ይከሰታል፣ ስኳር ይከሰታል። ስለዚህ የስኳር በሽታ ሲከሰት ስኳርም ይጨምራል፣ ኢንሱሊንም አብሮ ይጨምራል። ከጊዜ ሂደት ደግሞ ቆሽት በስብ እየተዋጠ ሲሄድ ኢንሱሊን የማምረት ሂደቱ ይቀንሳል። ስለዚህ በየትኛውም ሁኔታ ያለን አመጋገብ ኢንሱሊን የሚጨምር አመጋገብ ካለን በዚህ ምክንያት ለስኳር በሽታ ተጋላጭ ልንሆን እንችላለን ማለት ነው። በሶስተኛ ደረጃ stress። Stress እንግዲህ ጭንቀት የበዛበት ህይወት በተለያየ መንገድ እንግዲህ የህይወት ነገር የተለያየ ችግር ገጥሞ ሊሆን ይችላል። በሆነ ወቅት ረዘም ላለ ጊዜ ጭንቀት ውስጥ፣ depression ውስጥ የምንገባ ከሆነ cortisol የምንለው ሆርሞን ይጨምራል። አድረናሊን የምንለው ሆርሞን ይጨምራል። ይሄ የ cortisol እና አድረናሊን የምንላቸው ሆርሞን በመጨመራቸው ምክንያት በደም ውስጥ ያለው ስኳር ይጨምራል። በደም ውስጥ ያለው ስኳር እየጨመረ ከሄደ ደግሞ ኢንሱሊን በኃይል እንዲመነጭ ያደርጋሉ ማለት። ስለዚህ የኢንሱሊን መጠን በኃይል እየመነጨ በሄደ ቁጥር ደግሞ በጊዜ ሂደት insulin resistance ይፈጠራል። በዚህ ምክንያት ለስኳር በሽታ የመጋለጥን እድል ይጨምራል። በአራተኛ ደረጃ inflammation የምንለው ነው። ይሄ ማለት የሰውነት ብግነት ነው። ኢንፌክሽን በተለይ በልዩ ልዩ ምክንያት ብዙ ሰው የሚገርማችሁ በኮቪድ ወቅት ስኳር እንዳለበት ያልታወቀ ሰው በኮቪድ ወቅት ስኳር እንዳለበት ብዙ ሰው ታውቋል። ምክንያቱም በ inflammation የምንለው የሰውነት ብግነት ሰውነታችን በሽታን ለመከላከል በሚያደርገው ጥረት በደም ውስጥ ያለው የስኳር መጠን የሚጨምርበት ሁኔታ ሊፈጠር ይችላል፣ stress በመኖሩ ምክንያት። በሌላ በኩል ደግሞ አንድ ሰው በኢንፌክሽን በሚጠቃበት ጊዜ ሰውነታችን ራሱን ለመከላከል በሚያደርገው ጥረት እነዚህ ነጭ የደም ሴሎችና ሌሎች በሽታን የሚከላከሉ የሰውነት ህዋሳቶች ከፍተኛ የሆነ የስኳር መጠን ይጠቀማሉ። ስለዚህ ከፍተኛ የሆነ የደም ስኳር እንዲያገኙ ለማድረግ cytokine የምንላቸው ይመነጩና እነዚህ cytokine ሌሎቹ ህዋሶች ግሉኮስ እንዳያገኙ ሊያደርጉ ይችላሉ። ምክንያቱም የበለጠ በሽታን የመከላከል ላይ የሚሰሩትን ህዋሶች ለመመገብ ማለት ነው። በዚህም ምክንያት insulin resistance የምንለው ሊከሰት ይችላል። ስለዚህ የሰውነት ብግነት፣ ኢንፌክሽን በተለያየ ጊዜ የማጋጠሙ እድሉ ይህም ደግሞ ለስኳር በሽታ እንደሚያጋልጥ የተረጋገጠና የተጠና ጉዳይ ነው ማለት ነው። በአምስተኛ ደረጃ መድኃኒቶች ናቸው። ስቴሮይድ ይዘት ያላቸው መድኃኒቶች ለረጅም ጊዜ የምትወስዱ ከሆነ፣ የኤችአይቪ መድኃኒቶች ረዘም ላለ ጊዜ የምትወስዱ ከሆነ፣ እንዲሁም ደግሞ ለ psychiatric የምንለው ከአእምሮ ጋር ተያይዞ የሚሰጡ መድኃኒቶች አሉ። እነዚህን ረዘም ላለ ጊዜ ሰዎች በሚጠቀሙበት ወቅት ለስኳር በሽታ የመጋለጥ እድል እንደሚኖራቸው መረጃዎች ያሳያሉ ማለት ነው። በጣም ጥሩ ውድ ተመልካቾች፣ እንግዲህ እነዚህ ለስኳር በሽታ የሚያጋልጡ ከሆኑ በተለይም ቅድም የነገርኳችሁ insulin resistance የምንለው ነገር ማለትም ህዋሶች በልዩ ልዩ የሰውነት ክፍሎቻችን የሚገኙ ህዋሶች ለኢንሱሊን የሚሰጡት መልስ አለመኖር በርካታ መዘዞችን ያመጣል። በነገራችን ላይ የስኳር በሽታ ያለባቸው ሰዎች ትልቁ ችግር ከስኳር በላይ insulin resistance የምንለው ነው ትልቅ ችግር የሚያመጣው። ለመሆኑ ይህ insulin resistance የምንለው ምንድን ነው የሚያመጣው ችግር የሚሉትን ደግሞ ቀጥለን እንመልከት። አዎ፣ እንግዲህ ኢንሱሊን የበሽታዎች ሁሉ እናት፣ በተለይም ተላላፊ ያልሆኑ insulin resistance ማለት ነው። ተላላፊ ያልሆኑ በሽታዎች ሁሉ እናት ግንድ ማለት ነው። ቅርንጫፎቹ ናቸው በሽታዎቹ ወይም ደግሞ ውስብስብ ችግሮቹ። ዋናው ግንዱን ወይም ደግሞ ስሩ መሰረቱ ግን insulin resistance ነው። Insulin resistance እንዴት ይመጣል ካል ቅድም በነገርኳችሁ መንገዶች፣ በጠቀስኳችሁ መንገዶች የሚመጡ ናቸው ማለት ነው። ለመሆኑ insulin resistance ለምን ችግር ያጋልጣል? አንደኛ ጉበት ላይ ጮማ እንዲከማች ሊያደርግ ይችላል። ሁለተኛ የስኳር በሽታ እንድንጋለጥ ሊያደርግ ይችላል። ለስኳር በሽታ ያው አሁን በነገርኳችሁ መንገድ ማለት ነው። ሶስተኛ polycystic ovarian syndrome። አሁን በተለይ ሴቶች የማርገዝ ችግር የሚያጋጥም ከስድስት ሴቶች አንድ ሴት polycystic ovarian syndrome የምንለው አለ። ይሄ ማለት ምንድን ነው? Androgen የምንለው የወንድ ሆርሞን ከፍ ያለ መጠን ይኖራቸዋል። እርግጥ ነው በሴቶችም androgen የምንለው ሆርሞን አለ፣ ግን መጠኑ አነስተኛ ነው። ነገር ግን ይህን androgen ወደ ኤስትሮጅን በመቀየር ነው ማለት ነው መጠኑን የሚቀንሱት። የኤስትሮጅን መጠናቸው ከፍ ያለ ነው። ነገር ግን insulin resistance ካላቸው፣ አሁን በነገርኳችሁ መንገድ insulin resistance የምንለው ካለ ምንድን ነው የሚሆነው? ይሄ androgen ወደ ኢስትሮጅን መቀየር አይችልም። በዚህም ምክንያት እንቁላል ከእንቁላል ማምረቻ መመረት ስለማይችል ለማርገዝ ይቸገራሉ። ስለዚህ polycystic ovarian syndrome የምንለውን ሊያመጣ ይችላል። ሚግሬን፣ ይሄ ራስ ምታት የምንለው ሁሉም ባይሆንም በተወሰነ ደረጃ ከዚህ insulin resistance ከምንለው ችግር ጋር ወይም በሰውነታችን ያሉት ህዋሶች ለኢንሱሊን የሚሰጡት መልስ ወይም response መቀነስ ሊሆን ይችላል። አልዛይመር፣ የመርሳት በሽታ፣ በርካታ መረጃዎች አሉ ከዚህ ከ insulin resistance ከምንለው ችግር ጋር እንደሚያያዝ ማለት ነው። ሌላ ወንዶች ላይ erectile dysfunction ማለት ስንፈተ ወሲብ፣ በተለይ ስኳር ያለባቸው በርካታ ሰዎች ለዚህ ይቸገራሉ። ከተወሰነ ጊዜ በኋላ የስንፈተ ወሲብ ይገጥማቸዋል። ስንፈተ ወሲብ የሚገጥማቸው አንዱ ትልቁ ምክንያትም ይሄው insulin resistance፣ ምክንያቱም በደማቸው ውስጥ ያለው የኢንሱሊን መጠን እየጨመረ ስኳር በመኖሩ ምክንያት ያንን ለማስተካከል ኢንሱሊን በመጨመሩ ምክንያት ከጊዜ ሂደት insulin resistance ይፈጠራል። ኢንሱሊን በባህሪው ምን አለው? የደም ስር እንዲሰፋ የማድረግ ባህሪ ያለው nitric oxide የምንለውን ያመርታል። ነገር ግን ይህ insulin resistance ሲኖር ወደ የደም ስር እንዲጠብ በማድረግ ወደ ብልት የሚፈሰውን ደም መጠን ስለሚቀንስ የስንፈተ ወሲብ ችግር እንዲያጋጥማቸው ያደርጋል ማለት ነው። ሌላውም arthritis የምንላቸው አጠቃላይ የሰውነት ክብደት መጨመር፣ ለእነዚህ ሁሉ በሽታዎች ስር መሰረት የሆነው ምንድን ነው ማለት ነው? Insulin resistance ነው። ስለዚህ ለስኳር በሽታም የሚያጋልጠው ይሄ insulin resistance ነው። ስለዚህ እንዴት ነው መፍትሄ የምንሰጠው የሚለውን ቀጥለን እንመለከታለን። በተለይ የስኳር በሽታ ያለባችሁ ሰዎች ስኳራችሁን በተገቢ መንገድ ለመቆጣጠር፣ ስኳራችሁን ለመቀልበስ ማድረግ ያለባችሁ ነጥቦች ምንድን ናቸው? ቀጥለን አጠር አድርገን እንመለከታለን። የመጀመሪያ ሁሌም እንደምላችሁ control carbs ነው። የካርቦሃይድሬት መጠናቸው ከፍ ያሉ ምግቦችን መቆጣጠር አለባችሁ የስኳር መጠናችሁን ለመቆጣጠር። ውድ ተመልካቾች፣ በተለይ ስኳር ያለባችሁ ሰዎች መድኃኒት በመጨመር የስኳርን በሽታ በጭራሽ መቆጣጠር አይቻልም። መጀመሪያ የምትወስዱት metformin ነው። Metformin እምቢ ካለ ከዛ glimepiride ወይም ደግሞ በ brand name ኣቸው የዳውኒል ምናምን የሚባሉ መድኃኒቶችን እንወስዳለን። Sulfonylurea የሚባሉት ማለት ነው። እነዚህ መድኃኒቶችን በወሰድነ ቁጥር የሰውነት ክብደት ይጨምራል። ቅድም እንደነገርኳችሁ insulin resistance የምንለው የኢንሱሊን በደም ውስጥ መጨመር የበሽታዎች ሁሉ ስር ነው ብያችኋለሁ። ስለዚህ አንድ ሰው ኢንሱሊን በወሰደ ቁጥር ይሄ የኢንሱሊን መጠኑ ነው ከፍ እያለ የሚሄደው። ለጊዜው የስኳር መጠኑን ቢያስተካክለውም በጊዜ ሂደት ግን ለተወሳሰበ ችግር ያጋልጣል። ስለዚህ metformin የሚወስዱ ሰዎች ተጨማሪ መድኃኒት ላለመውሰድ፣ በተለይም ወደ ኢንሱሊን ላለመድረስ ማድረግ ያለባቸው በመድኃኒት ብቻ በመጨመር የስኳር በሽታን ማስተካከል መቆጣጠር አይቻልም። ከዛ ይልቅ ካርቦሃይድሬት የአመጋገባችሁን ማስተካከል በጣም ይጠቅማችኋል። ስለዚህ ካርቦሃይድሬት ምግብ ያላቸውን ፓስታ፣ መኮረኒ፣ የታሸጉ ምግቦችን፣ ጁስን ጨምሮ፣ የተጨመቀ ጁስም ስኳር ባይኖረውም በፋብሪካ የሚወጡ ቺፕስ የመሳሰሉትን ምግቦች ዘይትን ጨምሮ መቀነስ ያስፈልጋል። ስለዚህ control carbs፣ የካርቦሃይድሬት መጠናቸው ያላቸውን ምግቦች መቀነስ አንደኛው በጣም ወሳኝ ነገር ነው ማለት ነው። በሁለተኛ ደረጃ prioritize protein ማለት ለፕሮቲን ምግቦችን መምረጥ ማለት ነው። ፕሮቲን ያላቸው ምግቦች ለምሳሌ አሳ፣ ስጋ፣ የበሬ ስጋ፣ የስጋነትና የእንስሳት ተዋጽኦ ምግቦች ላይ ማተኮር፣ እንዲሁም ደግሞ ለምሳሌ አቮካዶ፣ ሌሎች አጠቃላይ የጤናማ ስብ ይዘት ያላቸው ለምሳሌ chia seed፣ አቮካዶ፣ አሳ እንዲሁም ደግሞ እንቁላል እነዚህ የመሳሰሉት ወይም እርጎ ምናምን ልትጠቀሙ ትችላላችሁ። እንዴት መሰላችሁ? የካርቦሃይድሬት መጠን ኢንሱሊንን በዚህ ደረጃ ከፍ ቢያደርጉት ፕሮቲን በዚህ ደረጃ ነው ከፍ ሊያደርጉት የሚችሉት። ስብነት ያላቸው፣ ስብ ማለት ዘይት አይደለም ብያችኋለሁ። ለምሳሌ ቅቤ፣ ቅቤም ሆኖ ያልተነጠረ ቅቤ ማለት ነው። በዚህ ደረጃ፣ ስለዚህ ካርቦሃይድሬት በዚህ ደረጃ፣ ፕሮቲን በዚህ ደረጃ፣ ስብ ግን ዝቅ ባለ ደረጃ ነው ኢንሱሊን የሚጨምሩት። ኢንሱሊን ካልጨመረ ደግሞ የደም ስኳራችሁ፣ አንደኛ ነገር የደም ስኳራችሁ እንዲጨምር አያደርጉም እነዚህ ምግቦች። ኢንሱሊን ደግሞ እንዳይጨምር ያደርጋል። ኢንሱሊን ረዘም ላለ ጊዜ ሳይጨምር ከቆየ ደግሞ ሴሎች ቀድሞውኑ እምቢተኝነት ያሳዩ የነበሩ ሴሎች አሁን ወደ ነበሩበት ይመለሱና ለኢንሱሊን መልስ ይሰጣሉ። በዚህም ምክንያት የስኳር በሽታን የሚቀለበስበት ሁኔታ ይፈጠራል። ካልሆነም ቢያንስ ተጨማሪ መድኃኒትን ባለመውሰድ insulin resistance እንዳይፈጠር በማድረግ ውስብስብ ችግር እንዳይገጥማችሁ ያደርጋል ማለት ነው። ሶስተኛው እንግዲህ don't fear fat ነው። እንግዲህ ለረጅም ጊዜ ስብ አትመገቡ፣ ስብ አትመገቡ በጣም ረጅም ጊዜ ሲባል የነበረ ነገር ነው። ቅድም ምንጊዜም ቢሆን አንድ ጥናት በሌላ ጥናት ይፈርሳል። አሁን ስብ ሁለት አይነት ስብ ነው በነገራችን ላይ፣ unsaturated የሚባል፣ polysaturated የሚባል fat እና saturated fat የሚባል አለ። አሁን እየወጡ ያሉ መረጃዎች ምንድን ነው? እርግጥ ነው ጤናማ የሆኑ ስቦች አሉ። ቅድም ለምሳሌ ከተልባ፣ ከአሳ omega-3 የምንላቸው እነዚህ በተለምዶ ጤናማ ስብ ተብለው ነው የሚጠሩት። ግን ቅቤን ጨምሮ፣ ያልተነጠረ ቅቤን ጨምሮ ያን ያህል ከጤና ጋር ያላቸው ቁርኝት አሁን ጥያቄ ውስጥ እየገባ ያለበት ሁኔታ ነው። ስለዚህ ስጋ ስትበሉ ለምሳሌ ስብ ይኖረዋል። ስጋ ብቻውን ፕሮቲን ብቻውን መኖር አይችልም። የግድ ከስብ ጋር የሚኖርበት ስጋ ብትበሉ አሁን ከስጋ ጋር የግድ ጮማ ይኖራል። ስለዚህ ያን ያህል መፍራት የለባችሁ። Don't fear fat የሚለው ምንድን ነው? ስብን ያን ያህል አትፍሩት የሚል ነው ማለት ነው። አትፍሩት፣ ምክንያቱም የደም ስኳርን በመቀነስ በኩል በተለይ የደም ስኳር እንዳይጨምር ያደርጋል። ስለዚህ አመጋገባችሁን ወደዚህ ማዘንበል ተገቢ ይሆናል ነው። ሌላው ጾም ነው። ጾም በጣም ብዙ ሰዎች እኔ ጋር የሚደውሉ ሰዎች አሉ። እንግዲህ የኔም ቪዲዮ ከተለቀቀ በኋላ በጣም በርካታ ሰዎች የደም ስኳራቸውን እንደተቆጣጠረላቸው፣ አንዳንዶቹ በቀን አንዴ ብቻ ነው የሚመገቡት። ይህም በምታደርጉበት ወቅት በተለይ ኢንሱሊን የምትወስዱ ሰዎች ከሐኪማችሁ ጋር መመካከር ይኖርባችኋል። ስለዚህ ኢንሱሊናችሁ ቀስ በቀስ ስኳራችሁ እየቀነሰ በሄደ ቁጥር እየተቀነሰ መምጣት አለበት። ኢንሱሊን እየወሰዳችሁ መጾም የኢንሱሊን የስኳር መጠናችሁ ሊቀንስና ችግር ውስጥ ሊያስገባችሁ ይችላል። ስለዚህ ጥንቃቄ አድርጉ። ከዚህ ውጭ ግን metformin የምትወስዱ፣ ዳውሊን የምትወስዱ እንዲሁ ከሐኪማችሁ ጋር ተነጋግራችሁ ወደ ጾም ፕሮግራም መግባት አለባችሁ፣ የስኳር መጠናችሁ እንዳያንስ ማለት ነው። ጾም ግን የደም ስኳርን በማስተካከል በኩል የኢንሱሊን መጠን በመቀነስ በጣም ከፍተኛ የሆነ ሚና አለው። ሰዎች በሚጾሙበት ወቅት የስኳራቸው መጠን ይቀንሳል፣ የኢንሱሊን መጠናቸው ይቀንሳል። የኢንሱሊን መጠን ከቀነሰ ደግሞ በሰውነታቸው ውስጥ የተከማቸውን ስብ መጠቀም ይችላሉ። በጉበት ላይ የተከማቸው፣ በቆሽት ላይ የተከማቸው ስብ ይነሳል። ስለዚህ ወደ ቀድሞ ስራቸው የሚመለሱበት ሁኔታ አለ ነው። ጾም እንዴት ትጾማላችሁ? በመጀመሪያ ስትጀምሩ ለምሳሌ 6 hours፣ 16 ሰዓት መጾም ትጀምራላችሁ። ቁርሳችሁን ገፋ አድርጋችሁ 4 ሰዓት አካባቢ ብትበሉ፣ ማታ ወይም 6 ሰዓት አካባቢ ብትበሉ፣ ማታ በጊዜ 12 ሰዓት ብትበሉ 6 ሰዓት ልዩነት ነው። 16 ሰዓት ትጾማላችሁ ማለት ነው። ስለዚህ 6 ሰዓት ቀን ምሳ በላችሁ፣ ማታ እራት ላይ ደግሞ ቀድማችሁ 12 ሰዓት በላችሁ፣ 6 ሰዓት ልዩነት አለው። 16 ሰዓት ጾም ላይ ናችሁ፣ ሰውነታችሁ ጾም ላይ ነው። ስለዚህ ይህም በሚሆንበት ጊዜ ኢንሱሊን መጠን ይቀንሳል። ሰውነታችን የተከማቸውን ስብ እንዲጠቀምበት ያደርጋል። የስኳር መጠናችሁ ይቀንሳል። ቀስ በቀስ ሰዓቱን ታጠቡታላችሁ። ለምሳሌ የ4 ሰዓት ልዩነት 6 ሰዓትና 10 ሰዓት ትበላላችሁ። ያ ማለት 20 ሰዓት ትጾማላችሁ። ቀስ በቀስ በቀን አንድ ትበላላችሁ ማለት ነው። ስለዚህ ይህንን intermittent fasting ማለት እያለፉ መጾም ነው። በሳምንት 3 ቀን ልትጾሙ ትችላላችሁ። ከጾማችሁ በኋላ ግን የምትበሉት ምግብ ደግሞ የካርቦሃይድሬት ይዘት ምግብ ያለው መሆን የለበትም። ምንድነው መመገብ ያለባችሁ? ፕሮቲን ገንቢ የሚባሉ ምግቦችን ወይንም ደግሞ like እንደ እንቁላል፣ እርጎ፣ ወተት ምናምን የመሳሰሉትን ልትጠቀሙ ትችላላችሁ እንጂ ካርቦሃይድሬት ምግቦችን መጠቀም የለባችሁም ማለት ነው። ስትጾሙ ደግሞ ጾም ውሃ መጠጣት በመሀል አሁን ውሃ ብዙ ጊዜ dehydration ነው፣ የውሃ ማነስ ነው ድካም ውስጥ የሚከተል። ስለዚህ ውሃ መጠጣት ትችላላችሁ። ቡና መጠጣት፣ አሁን ቡና ከጠጣችሁ ረሃባችሁ ይጠፋል፣ ግን ስኳር አታደርጉበትም። ስለዚህ ሻይ መጠቀም ትችላላችሁ፣ ነገር ግን ስኳር አታደርጉበት። እየጾማችሁ በጾም መካከል ግን ውሃ፣ ቡና፣ ሻይ ስኳር ሳታደርጉበት መጠቀም ትችላላችሁ ማለት ነው። ይሄ ማለት ምንድን ነው? ሰውነታችሁ እንዳይደክም ያግዛችኋል። ስትጾሙ በውሃ መጾም ትችላላችሁ። ውሃ እየተጠቀማችሁ መጾም ትችላላችሁ ማለት ነው። በስተመጨረሻ ጭንቀት ካለባችሁ፣ ስኳር ያለባችሁ፣ ስኳር በሽታ ያለባችሁ ጥሩ እንቅልፍ መተኛት አለባችሁ። ጭንቀት ማስወገድ መቻል አለባችሁ። በስተመጨረሻ exercise ማድረግ በጣም ጠቃሚ። ስኳር ያለባችሁ ሰዎች ስፖርት በምትሰሩበት ጊዜ በተለይም አሁን ከበድ ያሉ አሁን ሊፍት ማንሳት፣ ክብደት ነገሮችን ስታነሱ ጡንቻችሁ ይወፍራል። ይሄ ጡንቻችሁ እያደገ በሄደ ቁጥር ከደም ውስጥ ያለውን ስኳር የመምጠጥ አቅሙ በጣም ይጨምራል ጡንቻችሁ። ስለዚህ እነዚህን ነገሮች አቀናጅታችሁ ስትሰሩ በትክክል የደም ስኳራችሁን በሚገባ መቆጣጠር ትችላላችሁ። Even የስኳራችሁን መቀልበስ፣ የስኳር በሽታችሁን መቀልበስ የምትችሉበት አላችሁ። ይህን የምላችሁ አይነት 2 የስኳር በሽታ ላለባችሁ ነው። ቀስ በቀስ ደግሞ መድኃኒታችሁን እየቀነሳችሁ የምትሄዱበት ሁኔታ ይኖራል። መድኃኒትን በመስጠት መድኃኒትን በመጨመር ብቻ የስኳር በሽታን መቆጣጠር አንችልም። I hope እንግዲህ የሚጠቅም መረጃ አለ። በአካል ስልክ ደውላችሁ መጠየቅ የምትፈልጉ ካላችሁ ቪዲዮ ላይ በሚያልፈው ስልክ ላይ መደወል ትችላላችሁ። በአካል ቀርባችሁ መመካከር የምትፈልጉ ካላችሁ ደውሉ፣ እናማክራችኋለን። ዓላማችን እናንተን ማገልገል ነው። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ይብዛላችሁ።